ስለ ጤንነት የምትጨነቅ ከሆነ የምልህን ብቻ አድርግ።
አሁንም እኮ በአንተ ቁጥጥር ስር ነኝ።
በእኔ ቁጥጥር ስር ብትሆንማ ኖሮ ለዛ አማካሪ ጥብቅና አትቆምም ነበር።
ተው እንጂ ዮኒ፣ እስካሁን ያዘዝከኝን ለአንተ እኮ ነው እየሰራ ያለሁት።
እና ለምንድን ነው የሰውየው ልጅ የት ገባች የት ወጣች እያልክ እኔን የምትጠይቀኝ?
እኔማ እነሱ ሲጨነቁ ሳይ እኔም እንደ ሰው ተጨንቄ ነው።
ለምን አይሰቀሉም? አንተ ምን አገባህ?
እንደ ስራ ካሰብን ምንም ማለት አይደለም። እንደ ሰው ካሰብን ግን
አንተ ደነዝ፣ 10 ጊዜ እንደ ሰው እንደ ሰው አትበለኝ። ከዚህ በኋላ ስለ ሰውየው ምንም አይነት ነገር ብታወራኝ ጭንቅላትህን ነው ማፈርስልህ። ሰማኛለህ? የማልደግመው ንግግር ነው የምናገረው። አሁን እኔ የምሰራው ስራ አለ። እንዴ ቻመር አይደለች እንዴ?
ሰላም ነው አፍራሽ ማለት ዮኒ።
ጠብቀኝ፣ መጣሁ።
ወዴት ነው?
መጣሁ አልኩህ። ምንድን ነው ችግር አለ? ሰፈር ድረስ መጣሁ አጣሁሽ። በርም እንዳላንኳኳ ፈራሁ። ምንድን ነው የተፈጠረ ችግር አለ?
ደህና ነኝ ዮኒዬ፣ ትንሽ የቤተሰብ ችግር ስላጋጠመኝ ነው።
ሀሚ እንዴ ለምንድን ነው ስልክሽ ዝግ የሆነው? ስለ አንቺ እንደሚጨነቅ እያወቅሽ እንዴት ታደርጊያለሽ?
አውቃለሁ ዮኒዬ፣ ከአቅም በላይ የሆነ ችግር ስላጋጠመኝ ነው። ስልኬን ራሱ የት እንደጣልኩት አላውቅም።
ምንስ ቢሆን ሀሚ እንዴ ከዚህ በኋላ እኛ ቤተሰብ አይደለን እንዴ? አንቺ እንደዚህ አይነት ችግር ውስጥ ሆነሽ እኔ እንዴት ነው ተረጋግቼ የምቀመጠው?
ልክ ነህ እኮ ዮኒዬ፣ ግን
አሁን በጣም ቸኩለናል፣ መሄድ አለብን። የኔን ስልክ ስጪውና በኋላ ዝርዝር ነገር ታወራላችሁ አይሻልም? እሺ።
አብራችሁ መምጣት ትችላለህ?
ግድ የለም እኔ ራሴ በኋላ ቤት ስገባ እደውልልሃለሁ።
እና በቃ ልትሄዱ?
ዮኒዬ፣ ለአንተ ያለኝ ስሜት አሁንም እንደነበረ ነው። ምንም የተቀየረ ነገር የለም። እሺ።
ግን እኮ በጣም ናፍቀሽኛል።
እኔም ናፍቀኸኛል፣ ግን የግድ መሄድ አለብኝ።
እሺ፣ ግን ደውዪልኝ ግን። እሺ።
እሺ፣ እደውልልሃለሁ። ቻው።
እጠብቅሻለሁ፣ ደውዪልኝ።
ሌላ ያገኘኸው አዲስ ነገር አለ? የትኛዋ የአእምሮ በሽተኛ እና አናገርካት? የምትኖርበት ቋሚ ቦታ አላት? መልካም። በዚህ ሰዓት ስለ እነሱ ምንም ነገር ማለት አልችልም። አይ አውቃለሁ። ያው እኔም ራስ ወዳድነት እንዳይሆንብኝ ስጋ ለባሽ አይደለሁ። ለማንኛውም ክትትልህን እንዳታቆም። እነሱ አንድ ቋሚ አድራሻ ስለሌላቸው የሆነ ልጠፋበት ትችላለች።
አሁን ይባላል ቲጂ።
ራሚ ያልገባኝ በእናትሽ። ኧረ ያው እዛ ጋር ወንድምሽ እዛ ጋር ያው ተረጋጊ ብዬሻለሁ እኮ መጀመሪያም አንቺ አልረጋጋ ብለሽ ነው እንጂ።
ተመስገን አምላኬ።
አብርሽ፣ ስለ ልጄ የሰማኸው አዲስ ነገር ካለ አሳውቀኝ። እሺ፣ እሺ። ሰላሙ።
ወንድሜ የት ጠፍተህ ነው?
የት እጠፋለሁ? መጥፊያ ያለኝ መሄጃዬ እንደሆነ ገና ነው።
ኧረ ዳኒ ምንድን ነው እንደዚህ መሆን? ተረጋጋ እንጂ። እንደዚህ ስለሆንክ ልጅህን አታገኝም።
ልክ ናት።
አእምሮህ ላይ የመጣውን ነገር ሁሉ ካላንጸባረኩ ማለት ምን ማለት ነው? እኛንም አሳበድከን እኮ። መረጋጋት ያስፈልግሃል።
በቃ የፖሊሶቹን ስራ ለፖሊሶቹ ተውላቸው። ምንድን ነው?
ዳኒ ምን ነካ? በየቦታው የተጠርጣሪውን ስም አነሳን ማለት እንዲሸሽ እድል እየሰጠነው ነው ማለት ነው።
እኔ እኮ ምንም ያደረኩት ነገር የለም። አለቃውን ለማነጋገር ነው የመጣሁት።
የማንን አለቃ?
የልጁን ነው።
እና ምን አለ?
ልጁ በዚህ ሁኔታ ምንም አላደረገም ነው እያለ ያለው አለቃው። ልጅ የትም ቦታ ጠፍታ ከሆነ እሷ መፈለግ ትችላለህ እንጂ ልጁ ይህንን አያደርግም እያለ ነው አለቃው እየተከራከረ ያለው።
ይሄ እኮ ታዲያ ምንም ማለት አይደለም። ያመነበትን የተናገረው እውነታውን ደግሞ እኛም ሆን እሱ አያውቅም። በምርመራ የምንደርሰው ይሆናል።
ልጄ አንድ ቀንም ተደብቃኝ ታድራለች ወይም ደግሞ ትደብቀኛለች ብዬ አንድ ቀንም አስቤ አላውቅም። ለስንቱ ሰው መላ የምፈልግ ሰውዬ ዛሬ እኔ መላ ልጣ፣ ዛሬ እኔ ምንም ነገር ልጣ። ወይኔ ዳር።
ቆይ ለምንድን ነው ምንም ነገር እየሰማን ያልሆን ነው? ለምንድን ነው መንገዶች ሁሉ የተዘጋጉብን? አንድ ሳምንት ሙሉ የት ቢደብቋት ነው ልናገኛት ያልቻልነው? ይሄ ፍትሃዊ አይደለም። ምንም ሊገባኝ አልቻለም።
እባካችሁ እባካችሁ ልጄን መልሱልኝ። እባካችሁ ልጄን ፈልጉልኝ። እባካችሁ።
ቲጂ ራይድ ደውይና እንሂድ።
አዎ እንግዲህ ስብሰባችን ዛሬ በተወያየንበት መሰረት ይሆናል። በዚህ ስራችንን እንቀጥላለን።
እየተነጋገርን እየጨመርን ስንሄድ ደግሞ ሌላ ስብሰባ ይኖረናል ማለት ነው። በጣም እንግባባለን። በዚህ በጣም ጥሩ በሀሳብ ተስማምተናል። በቃ ይሄ ማለት ነው ስራችን እያሰፋን ነው የምንሄደው። እንዴ ምን ነው ዛሬ ትምህርት የለም እንዴ?
ከወይዘሮ ሂሩት ጋር ቀጠሮ ነበረ።
የምን ቀጠሮ? መቼ ያዝነውን ቀጠሮ ነው?
ይህን ያክል ማርሳት ከጀመርሽ
ረዲው በይ ሂጂና ቅድም የጀመርሽውን ስራ ጨርሽ። ለማንኛውም ልጄ ከወይዘሮ ሂሩት ጋር ያለ ችግር ምንድን ነው? እስቲ ንገረኝ እባክህ።
እቺ ሴት ማንነቴ እንዳይታወቅ ያደረገች ቅጥረኛ ሴት ናት።
ምን ማለት ነው ማንነቴ እንዳይታወቅ ማለት ልጄ?
አንተ ልጅ መቀባጠርን አቁም። እኔ የምትላቸውን ሰዎች ማናቸውንም ቢሆን አላውቅም።
ማናቸው ሰዎቹ?
እኔ ምን አቅልታለሁ? ትናንትና እንደ ማጅራት መቺ አፍና እጄን አስሮ ሲያንገላታኝ ነበር ያመሸው።
ልጄ በእውነት እንደዚህ አድርገሃል?
አዎ አድርጌዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ። አንተ አንድ ፍሬ ልጅ እናትህን አግታት ይሄን አድርጌያለሁ ትላለህ?
እናት አትበኝ። እቺ ለእናትነት የማትበቃ ተራ ሴት ናት።
ስነ ስርዓትን ያዝ። እኔን እንደዛ ማናገር አትችልም።
ቆይ እስቲ ልጄ ሰልማን፣ ማንነቴን ልጅነቴን አሳጥታኛለች ያልከውን ነገር ብቻ እስቲ ንገረኝ።
እኔ ከየት እንደመጣሁ ስለ ቤተሰቤ ማንነት በደንብ ታውቃለች። ለገንዘብ ብላ እዚህ አምጥታ ወረወረችኝ።
ማ እኔ ነኝ ሰው አልባ ያረኩ?
አዎ አንቺ ነሽ። ይኸውላ ከወላጅ አባቴ ሚስት ተመሳጥረሽ ያደረግሽው ነገር ነው።
ቤተሰብ እንዳለህ አወቅክ ማለት ነው።
አንቺም ዘር ማንዘር የማይታወቅ ወፍ ዘራሽ እንደሆንኩ ነበር የምታስቢው።
ያን ያህል ባይሆንም እንደዚህ ግን በቀላሉ ይገኛሉ ብዬ አስቤ አላውቅም ነበር።
እንግዲህ ማን የተጣለ ማን የተነጠቀ እንደሆነ ለይተሽ ያወቅሽ ይመስለኛል።
ባልተረጋገጠ ነገርማ ቤተሰቦቼን አገኘሁ ብለህ እኔ ላይ እንደዚህ አፍህን አትከፍትም።
እባካችሁ ጭቅጭቃችሁን አቁሙ። ልጄ ይሄን ሁሉ መረጃ ከየት ነው ያገኘኸው?
ዋናው ነገር እኔ መረጃውን ማግኘት አይደለም፣ እቺ ይሁዳ ሴት በስንት ብር ከወላጅ እናቴ እንደነጠቀች ነው ማወቅ የምፈልገው።
የምን ገንዘብ ነው የምትለው? ይሄ ልጅ ስለምን ገንዘብ ነው የሚያወራው? የሚያወራውን የሚያውቅ አይመስለኝም።
ስለምን እንደማወራማ ሁለታችንም በደንብ እናውቀዋለን። በህይወት መኖር የምትፈልጊ ከሆነ ወደ እናቴ ቤት መልሽ።
ስሙ እማኝ ሁኑ። ጭራሽ ሊገለኝ ሁላ እየዛተ ነው።
ቆይ አንተ ከመቼ ጀምሮ እንደዚህ አይነት ልጅ የሆንከው? ቆይ አንተ ከመቼ ወዲህ ነው እንደዚህ የተቀየርከው?
አንቺ ስትቀየሪ እኔም ወግ ይድረሰኝ ብዬ ተቀየርኳ።
ስለምትናገረው ነገር ግን ምን ያህል እርግጠኛ ነህ?
እርግጠኛ ባልሆንኩበት ነገር አፌን እንደማልከፍት በደንብ ታውቂያለሽ። እቺ ሴት ከድሮም የስነ ልቦና ችግር ያደረሰችብኝ ያለ ምክንያት አልነበረም። ዘር እንደሌለኝ አምኜ እንድቀበል ነበር።
ይሄ ነገር እኔ ከአእምሮዬ በላይ ሆኖብኛል። እኔ ለስራ ሄጄ በነበርኩበት ሀገር ውስጥ በወጣው ጊዜ ምን ነበር ሲዶለት የነበረው? ምን ነበር ሲነገር የነበረው? ምን ስትሰሩ ነው የቆያችሁኝ? አዝናለሁ።
ይሄ ከአንቺ ከሀገር መውጣት ጋር ምንም የሚያገናኘው ነገር የለም።
ከአንቺ ጋር ካወራን በኋላ ለወይዘሮ ሂሩት እነግራታለሁ ካልሽን በኋላ እዚህ መተን ማህደራችንን እንዲፈልግልን ጠይቀናት ነበር።
አሁን ስለ እሱ ማንሳት ተገቢ ነው?
ተገቢ ነው አይደለም አላልኩም። ጥያቄ ብቻ ነው የጠየቅኩት፣ ምን ሲዶለት እንደነበረ።
ከዛ ስለዚህ ጉዳይ ማዘር አልነገረችኝም፣ ምንም ነገር ማውቀው ነገር የለም ብላ ነገረች።
እንደዛ ማለት ትል አትችልም።
ግን እኮ በአግባቡ አስተናግጃቸዋለሁ።
አዎ እሷንማ በደንብ አስተናግደሻታል። ስለ እኔ ግን ምንም መናገር አልፈለግሽም። ምንም የተቀመጠ ፋይል የለም ያልሽ።
ስለሌለህ ነው። ከሌለ ኬት ላመጣልህ እችላለሁ?
ቆይ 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 ቆይ፣ ስለ እሱ ምንም የተጻፈ ነገር የለም እያልሽ ነው?
እንግዲህ እኔ በሰዓቱ ፈልጌ አጥቻለሁ።
ፈልገሽ ስላጣሽው እንድትነግሪኝ ሳይሆን ቀደም ብሎ የተቀመጠ ፋይል የለም ወይ ነው ጥያቄ።
ከ20 ዓመት በላይ የሆነውን ፋይል ከየት አምጥቼ ላገኝለት እችላለሁ? የትስ ይገኛል?
ይህንን ስናገር ግን በጣም ይቅርታ እንዳልጎዳ እፈራለሁ። ወይዘሮ ሂሩት እንደው በወቅቱ ሽንት ቤት ተጥሎ ተገኘ አገኘ ነው ብለሽ ይዘሽ የመጣሽው አንቺ አልነበርሽም? አሁን እንዴት ተቀየረ?
እኮ እኔም እያልኩ ያለሁት ይህን ነው። እቺ ምስጥ የሆነች ሴትዮ።
እዚህ ድርጅት እንዳመጣሁትማ በደንብ አስታውሳለሁ። እዚህ ድርጅት ውስጥ እንደምሰራ የሚያውቁ ሰዎች ናቸው ልጁን አምጥተው የሰጡ።
ወይዘሮ ሂሩት አንድ ልጅ ስንቀበል እንደው ያለ ፋይል ተቀብለን ዝም ብለን እናውቃለን እንዴ? እባክሽ።
እሱማ እንዴት ሆኖ የእሱን ነው እንጂ ማስታወስ ያልቻልኩት።
ከሁሉም በተለየ የኔን እንዴት ማስታወስ አልቻልሽም? ለዛውም በአንቺ እጅ እዚህ ገብቼ።
አላውቅም አልኩ፣ አላስታውስም። በቃ
ማወቅ ስላልፈለግሽማ አዎ አታውቂም። እውነታው ግን ያ አይደለም። አንቺ በገንዘብ የምትገዢ ከሃዲ ሰው ነሽ።
አይ ይሄንን ነገርማ ይዤ ወደ ህግ መሄድ አለብኝ። አንድ የተደበቀ ሚስጥር አለ።
አይሆንም። እዚህ ውስጥማ ህግ መግባት የለበትም። እኔ ምንም ያደረኩት ነገር የለም።
ልክ ነሽ። እዚህ ውስጥ ህግ አይገባም። እኔ ራሴ የምጨርሰው ጉዳይ ነው።
እናንተ ሰዎች ልታሳብዱኝ ነው እንዴ? እኔ ምንም ያደረኩት ነገር የለም። ከማንም ገንዘብ የተቀበልኩት ነገር የለም።
እኔ ሌላ ነገር አልጠየቅኩሽም። ካመጣሽን ቦታ ወስደሽ መልሽ።
ስትፈልግ ገሃነም ግባ። እኔ ስላንተ የማውቀው ነገር የለም። እንዲያውም ከነጨራሹም አላቅህም።
ጣይዋም ተቀባዩም አንቺ ራስሽ ነሽ። በአሁኑ ምንም ማምለጫ የለሽም።
እኔ አሁን ለአቶ ገሬ እነግረዋለሁኝ። ይሄ ነገር እውነቱ ሳይወጣ ሳይጣራ አንድ ሰው ዛሬ ከዚህ ግቢ አይወጣም።
እሺ እናገራለሁ።
በይ እንግዲህ እውነቱን ትናገሪያለሽ፣ ሳትቀንሺ ሳትጨምሪ።
ምን እንደምትል እንስማትና ወደሚመለከተው አካል ወስደን እንሰጣታለን። እዛ ቅጣቷን ታገኛለች።
እስቲ ዝም በል። ምን ማድረግ እንዳለብኝ ልትመክረኝ አትሞክር።
እናገራለሁ አልኩኝ እኮ። ለምን እዛ ድረስ መሄድ አስፈለገ?
ወይዘሮ ሂሩት ጨዋታ ነው እንደ ያሽው? በይ ተናገሪ እንጂ።
ማዘር፣ እሱን ወደዚህ ያመጣሁት እኔ ነኝ።
እሱንማ እየነገርኩሽ ነው።
እንዲጣልም ያደረኩት እኔ ነኝ።
አንቺ የተረገምሽ ሴት ምንድን ነው ያደረግሽው?
እስኪ ቆይ አንዴ ትጨርስ።
ለምንድን ነው ግን እህቴ እንደዚህ ያደረግሽው?
መፈጠር ከሌለበት ሰው ስለተፈጠረ ነው።
እኔ ከማን መወለድ እንዳለብኝ ማን ነው አንቺን አመቻች ያደረገሽ? እኔ ከማንስ ብወለድ አንቺ ምን አገባሽ?
ያገባኛል። ባያገባኝ ኖሮ እጄን እዚህ ውስጥ አላስገባም ነበር።
ይሄ ምን ማለት ነው ባክሽ?
ልጁ የተወለደው ከሁለት እህትና ወንድም ነው።
ምን?
አንተ የተወለድከው አይምሮን ከሚያመው እህቱን ደፍሮ አርግዛ ከወለደችህ እህትና ወንድም ነው የተወለድከው። አንተ ቁርጡን እወቅ።
ይሄ ነው ሁለት ይመጣል ማለት።
ውሸት! እቺ ሴትዮ እየዋሸች ነው። እኔ ይህንን መቀበል አልችልም። እቺ አጭበርባሪ ሴትዮ እየዋሸች ነው።
አሳ ፈልገህ ዘንዶ ያወጣኸው እንግዲህ አንተ ነህ። ያንተ ማንነት ማለት ይሄ ነው። ቁርጥህን እወቅ።
አይሆንም። ይሄማ በፍጹም አይሆንም። ይሄ ከተጠያቂነት ለማምለጥ የፈጠርሽው የፈጠራ ወሬሽ ነው።
ቆይ እስቲ ልጠይቅሽ፣ ከሰዎቹ ጋር ያለሽ ዝምድና ምንድን ነው?
ዝምድና የሚባል ነገር የለም። ይሄ ውሸት ነው። እቺ ሴት እንዳታምኗት።
ማዘር፣ የአክስትማማቾች ልጆች ነን። ቢሆንም አንድ ግቢ ውስጥ ነው ያደግነው።
ውሸት ነው፣ ውሸት ነው። አይሆንም። ይሄ ውሸት ነው።
እሺ፣ አሁን የት ነው ያሉት?
አባቱ በህይወት የለም፣ ራሱን አጥፍቷል። እናትየው ግን ልጁን እኔ ላይ ጥላ ከሄደች ቀን ጀምሮ አግኝቻት አላውቅም። ይኸው እያፈላለኳት ነው ያለሁት።
ውሸት ነው። የውሸት ዓለም፣ ሁሉም ነገር የማይጨበጥ ውሸት ነው። የጉም ዓለም፣ የውሸት ዓለም፣ ውሸት ነው።
እባክሽን ተከታይ ወንድምሽን።
እውነታው ይሄ ነው። አሁን የፈለጋችሁትን ማድረግ ትችላላችሁ።
ሰዎቹ ወላጅ የላቸውም ነበር?
እናት አባት የላቸውም። ከሞቱ ረጅም ጊዜ ሆኗቸዋል።
ለማንኛውም ለጊዜው ከስራ ታግደሻል ወይዘሮ ሂሩት።
አይሆንም ማዘር። እንዴ እውነቱን ተናግሬ አይደለ እንዴ? እንዴት ከስራ ታገዳለሁ? እንዴት ይሆናል?
ምንም ቢሆን እስከ ዛሬ ድረስ ነገሩን ሚስጥር አድርገሽ የልጁን ስነ ልቦና ስለጎዳሽው እኔ በእኔ በኩል ልወስድ የምችለው እርምጃ ይሄ ነው። እያደር ደግሞ ነገሩ ይጣራል።
እሺ ስራውስ?
ሰራተኛ አይጠፋም። አንቺ ከዛሬ ጀምሮ ተሰናብተሻል፣ መሄድ ትችያለሽ።
እርግጠኛ ነሽ ማዘር?
ወይዘሮ ሂሩት በክብር እንድትወጪ ነግሬሻለሁ። እባክሽን በክብር ውጪልኝ። ውህ ስንቱን ሰማሁት፣ ስንቱን አየሁት። አቤት የሰው ልጅ መከራ! አቤት ሰው፣ አቤት ሰው!
ወንድሜ ውሃ ገዝቼ እመጣለሁ።
ለምንድን ነው ግን መልስ የማትሰጠኝ? ለምንድን ነው እዚህ ይዘኸኝ የመጣኸው?
ተረጋጋ እንጂ ደርሰናል እኮ። ቆይ ለምን እንደመጣ ለማወቅ ይሄን ያህል ቸኩላል ማለት ነው?
ይሄ የመቸኮልና ያለ መቸኮል ጉዳይ አይደለም። ለምን ይዘኸኝ እንደመጣ ጠይቄ ማወቅ መብት አለኝ።
ስማ፣ መብቴን የተጋፋ ሰው የለም።
እንዴ ከዚህ በላይ ምን ታደርጉኝ? እንደ ወንጀለኛ እጄን በካቴና አስራችሁ ይዛችሁን መጣችሁ አይደል?
ወንጀለኝነት የምረጋገጠው ትክክለኛና ተገቢ ምርመራ ሲደረግለት።
ጭራሽ በወንጀል ተጠርጥሬ ነው እዚህ የመጣሁት።
አይ መቼም ለጋብቻ ወይም ደግሞ ለሰርግ እጩ ሆነህ እንዳልመጣ አንተም ታውቃለህ።
ይሄ ሰውዬ ደግሞ እዚህ ምን ያደርጋል?
ይህ የህዝብ ተቋም ነው። ማንም ሰው መጥቶ መገልገል ይችላል።
እገልሃለሁ አንተ ሰይጣን! የወንድምህን ልጆች የትም ሜዳ ላይ ጥለህ ስታበቃ አሁን ጀግንነት ይሰማሃል? እ? ይኸውልህ አንተ ጭንቅላተ ቢስ ነህ። እኔን ደግሞ መናገር አትችልም አንተ።
ይኸውልኝ ብቻ ይሄን አፍረተ ቢስ ልጁን መጠበቅ ሲያቅተው ስለ እኔ ወንድም ልጆች ይጨነቃል? እንዴ ሀሚ፣ እዚህ ምን ታደርጊያለሽ?
አንተ ራሱ እዚህ ምን እያደረግክ ነው?
እኔማ ለምን እንዳመጡኝ አላውቅም። ስጠይቃቸው የሚነግረኝ ሰው አጣሁ።
እጅ ላይ ካቴና ታስሮ ነው የመጣህበትን ጉዳይ የማታውቀው?
እህቴ፣ ይህን ሰውዬ የት ነው የምታውቂው?
ማ አንቺ እሱ ነሽ እንዴ?
መልሽልኝ እንጂ ይህን ሰውዬ የት ነው የምታውቂው?
በእህቴ መጥፋት የተጠረጠርከው አንተ ነህ?
ይኸውልሽ ሀሚዬ፣ እኔ
አንተ እርኩስ፣ እንደዚህ ብለህ እንዳጠራት። ቆይ ምንድን ነው ያለ ከቤተሰቦቼ ጋር? እኔን ለምንድን ነው ለማጥቃት የፈለግከው?
ወንድሜ፣ ከዚህ በፊት የነገርከኝ መጥፎ የሚከታተል ሰውዬ እሱ ነው? ወይኔ ጉዴ! ወይኔ እህቴ፣ ምንድን ነው ያደረግኩት? ምን ውስጥ ነው የገባሁት? ቆይ ከማን ጋር ነው እስካሁን የነበርኩት?
አዎ እራሱ ነው። ከዚህ ሳጥናኤል ጋር ምንድን ነው ያለሽ ግንኙነት?
ወንድሜ፣ ቁም ነገር ያሰብኩት ከእሱ ጋር ነበር እኮ።
አታደርጊውም እህቴ። ይህንን የሰይጣን መልእክተኛ ነው ያጨሽው።
ወይኔ ሀመረ፣ ያ ሁሉ ጉጉት ለዚህ ነበር። እስከ ዛሬ ስትጫወትብኝ ነበር ማለት ነው። ቆይ አንተ ምን አይነት ሰው ነህ?
ሀሚዬ፣ አንቺ እንደምታስቢው አይደለም።
እኔ እኮ ትንሽ እንቆይ በደንብ እንተዋወቅ ብዬ ነበር። እሱ ለካ እየቀለደብኝ ነበረ።
የእውነት ይሄ ሰው እኔ ወንድምሽ እንደሆነ አላውቅም ነበረ።
የሌላ ሴትስ ወንድም ቢሆን ቆይ እንዴት እንደዚህ አይነት ነገር ታደርጋለህ? ምን አይነት ጨካኝ ሰው ብትሆን ነው የወንድምህን ልጆችና ሚስት ጎዳና ላይ ለመጣል የተነሳኸው? ቆይ አንተ ማን ነህ?
ሀሚዬ፣ አንቺን የቀረብኩሽ ከልቤ ነው። የእውነት ስለወደድኩሽ ነው።
ውሸት፣ ውሸታም ነህ። ቤተሰብህን የማትወድ ሰውዬ እኔ ልትወደኝ አትችልም።
እዚህ ምን እየተካሄደ ነው? ኮንስታብል፣ ምን እያደረጋችሁ ነው?
ተጠርጣሪውን ይዤ መጥቻለሁ አለቃ።
እና ወደ ውስጥ አስገባ።
እሺ አለቃ።
እሺ አቶ ዮናስ፣ እዚህ በምን ምክንያት እንደመጣህ ታውቀዋለህ?
እኔ እንዴት ላቅ እችላለሁ? ከስራ ቦታ ላይ ነው ዝም ብሎ ብድግ አድርገው ይዘውኝ የመጡት።
እዚህ የመጣኸው በአቶ ዳንኤል ልጅ በቤዛዊት መጥፋት ምክንያት ተጠርጥረህ ክስ ተመስርቶብህ ነው።
እኔ ምንም የማውቀው ነገር የለኝም። እንዴ፣ መጥፋቷን ራሱ ይኸው ገና ካንተ እየሰማሁ ነው።
አንተ ትልቅ ሰው አይደለም እንዴ? ለምንድን ነው እየዋሸህ ያለው?
አቶ ዳንኤል ቶ ግድ የለም፣ እኔ ስራዬን ልስራበት። አቶ ዮናስ፣ ከአቶ ዳንኤል ጋር ያለህ አለመግባባት ምንድን ነው?
ምንም አይነት ነገር ጸብ የለንም።
እርግጠኛ ነህ በመካከላችሁ ምንም ጸብ የለም?
አለመግባባት ቢኖር እንዴት ነው እህቱን ላጫት የምችለው?
ምናልባት ያጫሃት የአቶ ዳንኤል እህት መሆኗን አውቀህ ለበቀል ቢሆንስ?
ምን እያልክ ነው ሳጅን? ስለምን በቀል ነው የምታወራው?
አቶ ዮናስ፣ በአቶ ዳንኤል ቤተሰብ ላይ ክትትል ስታደርግ እንደነበረ መረጃ አለ።
ህግ ባለበት ሀገር እንዴት ነው እኔ ዝም ብዬ ሰውን ልከታተል የምችለው?
ምናልባት ገንዘብ ስላለህ የፈለግከውን ማድረግ እንደምትችል ስለምታስብ ሊሆን ይችላል።
ይህንን ውንጀላ አልቀበለውም። ይሄ ተራ የጠላት ወሬ ነው።
የህግ አስከባሪ በማንኛውም ሁኔታ ያንተ ጠላት ሊሆን አይችልም።
ይህንን ወሬ ማንም ያምጣው ማንም አልቀበለውም አልኩ። በማንም ቤተሰብ ላይ ደግሞ ክትትል አላደረኩም።
ታዲያ ክትትል ሳታደርግ ነው እንዴ ቤዛዊት የት እንደምትኖር፣ የት እንደምትማር፣ ምን አይነት ሰው እንደሆነች ስትናገር የነበረው?
እንዲሁ ስለማውቃት ነው እንጂ እኔ የተለየ ስለላ አድርጌ አይደለም።
አቶ ዮናስ፣ ቀልዱ ይበቃል። አሁን የት ነው ያለችው?
የት እንዳለች እኔ እንዴት ላቅ እችላለሁ?
በአቶ ዳንኤል ልጅ ላይ ስትዝት እንደነበረ መረጃ አለ።
ውሸት! ይሄ ሆን ብለው እኔን ለማጥቃት ያቀነባበሩኝ ሰዎች የሰጡት መረጃ ነው።
አንተ እርኩስ፣ አይኔን እያየህ ትዋሻለህ።
ወንድሜ ተረጋጋ እንጂ አይገባህም እንዴ? ሆን ብሎ እኮ ሊወነጅልህ እየሞከረ ነው።
ይበቃናል። ኮንስታብል፣ ወደ ማረፊያ ክፍል ውሰደው።
እንዴ ምንም ያደረኩት ነገር የለም እያልኩህ እኮ ነው። እንዴ ዝም ብላችሁ አምጥታችሁ ልታስሩኝ አትችሉም።
አቶ ዮናስ፣ እዚህ መቆየት ምንም የሚያመጣው ነገር የለም። እኛ ስራችንን በአግባቡ እስከምንጨርስ ድረስ ነው።
ምን እያልክ ነው ሳጅን? እንዴ እናንተ ስራችሁን አልጨረሳችሁም እና እኔ ስራዬን ትቼ እዚህ ባዶ ቤት ውስጥ ተቆልፎብኝ መቀመጥ አለብኝ እንዴ?
ነገርኩህ እኮ አቶ ዮናስ፣ ንጹህ ነኝ ብለህ የምታስብ ከሆነ እኛ ስራችንን እንድንሰራ ተባበረን።
ስራህን የሚያደናቅፍ ሰው አድርገህ እየቆጠርከኝ ነው ሳጅን። ያለምንም ምክንያት ነው እዚህ እንድቆይ እያደረግክ ያለው።
ይበቃናል። ኮንስታብል፣ ወደ ማረፊያ ክፍል ውሰደው። ከማንም ሰው ጋር እንዳይገናኝ ብቻውን አድርገው።
አንቺ ማታ ምንድን ነው የሰጠሽኝ?
ምነው?
ራሴን በጣም እያመኝ ነው።
ትናንት እንደዛ አብዶ መስለኝ እንቅልፍ እንዲወስድ ብዬ እንቅልፍ መድኃኒት ነበር የሰጠሁህ።
እኔ መተኛት አቃተኝ ብዬሻለሁ እንዴ?
እናንተ ባትለኝም እኮ ሁኔታ ያስታውቅ ነበር።
ምንስ የእንቅልፍ መድኃኒት ቢሆን እንደዚህ ራሴን የሚያሳምመው?
ምናልባት የመጀመሪያ ስለሆነ ይሆናል።
ስፈልግሽ ደውልሽ።
ማን ደውሎልኝ?
አንድ አስፈላጊ ሰው ነው።
እና አታነሳውም እንዴ?
እስቲ መጀመሪያ እኔ ልነሳ። እጅሽ ላይ ብር አለ እንዴ?
የምን ብር?
የኢትዮጵያ ብር ነው። የምን ብር ትላለች እንዴ?
ማለቴ ምን ያህል ነው የፈለግከው?
20,000 ብር በአስቸኳይ እፈልጋለሁ።
20,000 ብር?
አዎ። ምን ነው
እንዴ? ይሄን ያህል ብር እኔ አሁን በአሁን ከየት ላመጣ እችላለሁ?
እሱን ተይው እባክሽ። ቦርሳሽ ውስጥ ሊይዘው ከሚችለው በላይ ብር ይዘሽ እያየሁሽ።
ምንድነው ዳር ዳር የምትለው? መናገር የፈለግከው ነገር ካለ ለምን በግልጽ አትናገርም?
የማውቀው ነገር ቢኖር ዝም እንደማልልሽ ታውቂያለሽ። አሁን ግን በአስቸኳይ እንድትሰጪኝ እፈልጋለሁ።
ዝም ብለህ እየቀባጠርክ ነው። ቆይ የእንቅልፍ ኪኒን እንጂ ማደንዘዣ ነው እንዲያወጥከው?
ወሬሽን አቁሚ። አሁን ሰው እየጠበቀኝ ነው፣ ልሂድበት።
ቢያንስ ለምን እንደምትፈልገው እንኳን ለምን አትነግረኝም?
መናገር አያስፈልግም። ያልኩሽን ብቻ አድርጊ። ሻወር ገብቼ እስክመጣ ድረስ አዘጋጅተሽ ጠብቂኝ።
አንተ እባብ ጭራሽ ቁርጥ ክፍያ መጠየቅ ጀመርክ። የፍቅር ጥያቄን አለመቀበል ራሱ ገና ዋጋ ያስከፍልሃል።
ጥናት አልጨረስክም?
ጥናት የሚያልቅ ነገር ነው ብለሽ ነው እንግዲህ?
እሱማ ልክ ነህ፣ አያልቅም። ስጠፋ ጊዜ እኮ ነው።
መጥፋቴን ታውቆኛል፣ ግን አይገርምሽም? ልመጣ እያሰብኩ ነበር የደወልሽልኝ።
ስልክህንም እኮ አጥፍተህ በዛው ጠፋህ።
ያው ተመራቂ ተማሪ ስለሆንኩኝ ትኩረት ሰጥቼ ለማጥናት ነው ስልኬን ያጠፋሁት።
ኦ ለካ ተመራቂ ተማሪ ነህ። እና ከተመረቅክ በኋላ ምን ለመስራት አሰብክ?
በተማርኩበት ሙያ ተቀጥሬ ብሰራ ደስ ይለኛል።
ተቀጣሪ ሆነ መስራት እኮ ያን ያህል ስኬታማ ላያደርግ ይችላል። ቆይ ግን ለምን የሆነ ነገር ፈጥረህ በራስህ መስራት አትሞክርም?
እስቲ ለዛ ያብቃንና የተሻለውን አይቼ እወስናለሁ።
ወይ ደግሞ ሳልነግርህ ሳይመንዬ፣ ጋሼ እኮ ሄደህ እንደጠየቅከው ነገረኝ።
አዎ እንዴት ደስ የሚሉ አባት መሰሉሽ። ጥሩ ጊዜ አሳልፈን የተለያየ ነው።
እሱ ራሱ በጣም ደስ ብሎታል፣ ግን በዛው ጠፋልኝ።
አረ ሂጄ እጠይቃቸዋለሁ። እቺን ጥናቴን ልጨርስ ብዬ ነው።
በእናትህ ሳይመንዬ ሄደህ ጠይቀው። በጣም ወዶሃል እኮ፣ ልጄ እያለ እኮ ነው የሚጠራክ።
እሺ ሂጄ እጠይቃቸዋለሁ። ሜሪ።
እሺ። ለማንኛውም ዛሬ ነፃ ከሆንክ የሆነ ቦታ እንድንሄድ ፈልጌክ ነበር።
በኋላ class አለኝ፣ ግን የማያቆይ ከሆነ ችግር የለውም።
አንቆይም፣ ብቻዬን ስለደበረኝ ነው አብረን እንድንሄድ የፈለግኩት።
ችግር የለውም፣ መሄድ እንችላለን። ቆይ አንዴ ፀጉርሽ ላይ የሆነ ነገር
ውይ ተቻኩዬ ሳላበጥረው ነው የወጣሁት በስነ ስርዓት። በጣም አመሰግናለሁ። አሁን መሄድ እንችላለን?
በሚገባ።
የገና ጀንበር